አድን ጥሪ ደስ እኔ ያለን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ። አላሁ ተዓላ ነው የነፍስ አድን ነፍስ የሚያድነው በየቦታው ያለነውን በሙሉ የሚቆጣጠር። ደግሞ አዳምጡኝ፣ ማዳመጥ የሚችል ያዳምጠኝ። እኔ ጋ መጣችሁ ግን ኡስታዜ እንትና ምናምን አናግሪው ምናምን የምትሉት እኔ ኡስታዜ አይደለም። አከብረዋለሁ፣ እወደዋለሁኝ፣ አዝንለታለሁ። አላህ ይማረው፣ አላህ ይምራው ቀጥተኛውን መንገድ ፊኒቶ። ሁሉንም ኡስታዞች አከብራለሁ። እንደናንተ እኒኛውን ወድጄ እኒኛውን ቆሻሻ አላረግም። እኒኛውን ወድጄ እኒኛውን የሚሰድቡኝን የሰደቡኝን የሰደበኝን ነው የሆነ የሰራ ቪዲዮ አለ አይደል? እሱን ራሱ ለአላህ ብዬ ስብሓን ኻሊቅ እወደዋለሁኝ። አላሁ ተዓላ እሱንም ቀጥተኛውን መንገድ ይምራው፣ እኔንም ይምራኝ። አላህ ይቅር ይበለው የሚሰራውን መጥፎ ስራውን። አዳምጡኝ፣ ማዳመጥ የሚችል ያዳም።
አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ ወንድሞቼ እንዴት ናችሁ? አማን ናችሁ? Akkam jirtani? Nagaya fayyaa ሁሉ አማን በኸይር ነው። አልሐምዱሊላህ ረብል ዓለሚን። ይኸውላችሁ እህቶቼ ወንድሞቼ፣ አንዳንዴ እህት ወንድሞች የሚጨቃጨቁበትን ነገር የሚነታረኩበትን ነገር አልፋለሁኝ። በዚህ አመት ቪዲዮ ትሰራለች ተብዬ እየተጠበቅኩ ነበረ። የዛሬ አመት ሰርቻለሁ። እኔ በምሰራው ነገር አላሁ ተዓላ ጀዛኤን የሚከፍለኝ ወይም የሚጠይቀኝ አላሁ ተዓላ ነው። እናንተ የምትሰሩትን እንደዛው። ያልሰራሁት ያንን ቪዲዮ already ያሳለፍነውን ነገር ታውቃላችሁ። ያንን አልጨረስኩም። ከእንደገና ደግሞ እህቶቼ ወንድሞቼ የሚጨቃጨቁበትን ነገር ከዚህ በኋላ እኔ እዛ ውስጥ ገብቼ አልሰራም። ሐቁን ነው የምነግራችሁ። ትልልቅ ዑለማዎች ያልተስማሙበትን ነገር እኔ እዛ ውስጥ ገብቼ አልናገርም። ተፈቅዷልም አልልም፣ ተከልክሏልም አልልም። ለራሴ የምሰራውን እሰራለሁኝ። ግን በጣም የገረመኝ ነገር እኔ እንኳን ብተወው ማለት ነው የዛሬ ዓመት የሰራሁትን ቪዲዮ አውጥተው ማለት ነው mention እያደረጉ ሱብሓነላህ። ያው አላህዬ ሱብሓነል ኻሊቅ ስለሚያውቀው የኔንም የቀልቤን ያውቃል፣ የእነሱንም የቀልባቸውን ያውቃል። በረሕመቱ በእዝነቱ ሁላችንንም ይማረን ነው ምለው። አዳምጡኝ እህቶቼ ወንድሞቼ። በየአገሩ የሚደረጉ ነገሮች አሉ በየቦታው። እኛ መሻይኾችን የምንወደው ብናከብረው የእኛ መሻይኾች ብቻ ስለሆኑ አይደለም። ሁሉም መሻይኾች ይከበራሉ። ሁሉም መሻይኾች ይወደዳሉ። ለምን? በአላህ ስብሓንሁ ወተዓላ መንገድ ላይ እየታገሉ ስለሆነ ያሉት። እኔ የምፈልገውን ነገር ስለተናገረ እወደዋለሁ፣ የማልፈልገውን ነገር ስለተናገረ እጠለዋለሁ። የለም እንደዛ። በአላህ ስብሓንሁ ወተዓላ መንገድ ላይ የሚታገል ሰው አላሁ ተዓላ ያውቀዋል ከማንም በላይ። እኔና እናንተ ደግሞ በሌለን እውቀት ላይ ገብተን መሳደብ የለብንም። ለአላህ ብዬ ወዳችኋለሁ። እኔ ጋር ስትመጡ የምትሰሙት ተፍሲር ሐዲስ ነው የተጻፈው የተቀመጠው ማለት ነው ዳዕዋዬ ላይ። ከዛ በተረፈ የሻሃዳ እህት ወንድሞች የሚከራከሩበትን ሌላ ቦታ ማብራሪያውን ታገኛላችሁ። እኔ እዛ ውስጥ ገብቼ ፈትዋ አልሰጥም። እሺ፣ ለአላህ ብዬ ወዳችኋለሁኝ። ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ እኔንም እናንተንም ከማራቸው ባሮቹ በራሕመቱ በእዝነቱ ይመዝግበን። እኔም እናንተም ይሄ ስራ አለን አላሁ ተዓላ ፊት ስንቀርብ ብለን የምንለው ስለሌለን አዛኝ የሆነ ጌታ በዱንያም በአኺራም ካዘንላቸው ባሮቹ ያድርገን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እኔ የምልህ እዚህ ስፖርት የምንሰራበት ቦታ ማለት ነው እንዴ ሂጃብ የሚያደርግ ሰው ስፖርት ይሰራል እንዴ አለ አንዱ። እኔ ቆይ ሂጃብ የሚያደርግ ሰው አይቀልድም፣ አይጫወትም፣ ስፖርትም አይሰራም። ማን ነው ቆይ እንደዛ ያለው? ለማንኛውም ማለት ነው ሰሞኑን ከታዘብኩት አንድ ነገር ልናገር። እኛ على دين الإسلام አንድ ሰው ሲሞት ጀነት ነው የጀሃነም ነው ብለን ለመናገር አልተፈቀደልንም። ረሱል ሰለላሁ ተዓላ ዐለይሂ ወሰለም የአይሁዳ ሬሳ ሲያልፍ ቆመው ነው የሸኙት። ያ ረሱላላህ ሰለላሁ ተዓላ ዐለይሂ ወሰለም ይሄ እኮ አይሁዳ ነው ሲባሉ እሱም እኮ የያዘው ነፍስ ነው፣ የእሱንም አሟሟት ያለ አላህ ሱብሓነሁ ወተዓላ ማንም አያውቅም አሉ። አልተፈቀደልንም። ሼኽ ቢሞት፣ ሌላ ሰው ቢሞት፣ የሌላ ሰው ሃይማኖት ተከታይ ቢሞት የጀሃነም ነው ብለን personally አንድን ግለሰብ መናገር አልተፈቀደልንም።
በጄኔራል إن الدين عند الله الإسلام ነው። በአላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያለው እስልምና ነው። ምክንያቱም የዛን ሰው አሟሟት ማንም ስለማያውቅ ማለት ነው ያለ አላህ ሱብሓነሁ ወተዓላ። ስለዚህ ልንጠነቀቅ ይገባል። ይቅርታ። በጣም ደግሞ የሚገርመው ነገር ሱብሓነላህ ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተናገሩት ማለት ነው። يتبع الميت ثلاثة አሉ። የፈለገ ባለስልጣን፣ የፈለገ ታዋቂ፣ የፈለገ ሚሊዮነር ቢሆን ሟችን ሶስት ነገር ይከተለዋል አሉ። أهله وماله وعمله፣ ቤተሰቡ፣ ገንዘቡና ስራው አሉ። فيرجع أهله وماله፣ ቤተሰቡና ስራው ይመለሳሉ። የፈለገ ያ መኪናው አይሮፕላን ቢኖረው በአይሮፕላን ሬሳውን ቢያስገቡ እያየነው እኮ ነው። ሱብሃነላህ ተመልሶ ይሄዳል። ገንዘቡ ምኑ ለወራሽ ይሰጣል። ويبقى عمله፣ ከሱ ጋር ማን ይቀራል? ጓደኛው። ጓደኛው ደግሞ ማን ነው? እኔና እናንተ ዛሬ የምንሰራው ሶላታችን፣ ቁርአናችን፣ ዚክራችን ይሄ ብቻ ነው የኔና የእናንተ ጓደኛ። ጓደኛችንን ጠበቅ አድርገን እንያዝ። ቤተሰብም ቀብሮ የፈለገ ቢወድ ሬሳን ቤት ውስጥ አስቀምጦ አይቀመጥም። ቀብሮ ይመለሳል። የተወሰነ ጊዜ ያስታውሳል። ከዛ እነሱም የራሳቸውን ህይወት ይቀጥላሉ። እሱ ብቻውን እዛ ከስራው ጋር ማለት ነው። መልካም ስራ ከሆነ ለሱ ኸይር ይሆንለታል፣ አላህ ይጠብቀን። መጥፎ ስራ ከሆነ ደግሞ በሱ ላይ ይሆናል ማለት ነው። ሟች የመጀመሪያ ቤቱ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ቀብሩ ነው አሉ። ቀብሩ ያማረለት ሰው ሁሉ ነገር ያምርለታል አሉ። ሶስት ጥያቄዎች፣ ከባባድ ጥያቄዎች ይጠየቃል አሉ። من ربك፣ ما دينك፣ من نبيك። ጌታህ ማን ነው? ሃይማኖትህ ምንድን ነው? ነብይህ ማን ነው? እነዚህን ሶስት ጥያቄዎች የሚመልሰው አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ዱንያ ላይ ከኖረበት ነው አሉ። ጌታዬ አላህ ነው፣ እስልምና ነው ዲኔ፣ ነቢያችንን ሰለላሁ ተዓላ ዐለይሂ ወሰለም ብሎ የሚመልሰው። ሱብሓነላህ። አላህ ሱብሓነሁ ወተዓላ ይምራን በራህመቱ።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ ወንድሞቼ እንዴት ናችሁ? አማን ናችሁ? ቁርስ እየሰራሁ በእንጀራ ምጣዳችን pancake እየጋገር። እሺ እህቶቼ ወንድሞቼ፣ ሱብሓነላህ በጣም የሚገርም ነገር ሁሌ የምንሰማው ነገር አለ። እኔ አላህ ፊት ሱብሓነሁ ወተዓላ ለመቅረብ አሁን አልተስተካከልኩም፣ እስከምስተካከል ድረስ ከእንደገና ደግሞ ሒጃብ ለማድረግ ወደፊት ነገ ከነገ ወዲያ አላህ ያለ ቀን አንድ ቀን እንዲያረጋለሁ። ራሳችንን እንዳንሸውድ። ምክንያቱም እኔና እናንተ መቼም ተስተካክለናል ብለን የምንልበት ጊዜ ስለማይመጣ አቅማችን የቻለውን ያህል ወደ አላህ ሱብሓነሁ ወተዓላ ለመቅረብና ትዕዛዙን የአላህን ሱብሓነሁ ወተዓላ ትዕዛዝ ለመፈጸም ነው እንጂ እኔና እናንተ መቼም ተስተካክለናል ብለን የምንልበት ጊዜ አይመጣም። እህቶቼ ወንድሞቼ፣ በተለይ ብዙ ጊዜ ብዙ ጊዜ ብዙ ቪዲዮ ሰርተናል ሶላትን በተመለከተ። የማይሰግዱ ሰዎች ጀሃነም ውስጥ ለምን ገባችሁ ተብለው ሲጠየቁ قالوا لم نك من المصلين፣ ከሰጋጆች አልነበርንም። ከእንደገና ደግሞ በአማኝና እምነት በሌለው መሀል ያለው ልዩነቱ ሶላት ነው ብለዋል ረሱል ሰለላሁ ተዓላ ዐለይሂ ወሰለም። እህቶቼ ወንድሞቼ፣ ሶላት ከዚና፣ ከኸምር፣ ከከባባድ ወንጀሎች በላይ ነው። አላህ ሱብሓነሁ ወተዓላ በቀን አምስቴ ኑና እኔን አግኙኝ አለ። ሱብሓነላህ። እንደው አላህ ሱብሓነሁ ወተዓላ ያግራላችሁ የማትሰግዱ ሰዎች፣ የምንሰግደውንም ኹሹዑን በራሕመቱ በእዝነቱ ይወፍቀን። ሶላት ማለት ቀላል ነገር አይደለም። እንደ